ጌትዬ እወድሃለሁ።
እግዚአብሔር ይነሳ፣ ጠላቶች ይበተናል። እግዚአብሔር ይነሳና የሚያስለቅስ ይበተናል። እግዚአብሔር ይነሳና ነገርን ያዘው ለቆ ይሰደዳል። መፈታቴን አውጃለሁ። ሃሌሉያ!
ሃሌሉያ!
ምን እንደምነግራችሁ ባላውቅም የሚያናግር የእግዚአብሔር መንፈስ በዚህ ጉባኤ አለ። አጋንንቶች ይንቀጠቀጣሉ። መናፍስቶች ይንቀጠቀጣሉ። ሃሌሉያ! ሃሌሉያ! ራዛ ካፓራ ዣና ሃሌሉያ። እንጸልይ፣ እንጸልይ። ሁሉም ሰው እጁን ወደ ላይ ያነሳ እግዚአብሔር ሳትናገረኝ እንዳታልፍ እያለ ይጸልያል። እግዚአብሔር ከዛ ወደዚህ ሲያመጣ ለእናንተ ብሎ ነው፣ ለነገራችሁ ብሎ ነው፣ ለሕይወታችሁ ብሎ ነው። ስለዚህ እግዚአብሔር የሚሰራው ነገር አለ። ሃሌሉያ! ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር መንፈስ አለ። እስኪ የእግዚአብሔር መንፈስ አለ በሉ። እስኪ የእግዚአብሔር መንፈስ አለ በሉ። የእግዚአብሔር መንፈስ ካለ ደግሞ በዚያ እረፍት አለ። የእግዚአብሔር መንፈስ ካለ በዚያ ሰላም አለ። የእግዚአብሔር መንፈስ ካለ በዚያ መፈታት አለ። የእግዚአብሔር መንፈስ ካለ በዚያ ሰላም አለ። ሃሌሉያ! በጌታ በኢየሱስ ስም አሁን እጸልያለሁ። በዚህ ጉባኤ ውስጥ በተለያየ መልክ በበሽታ መልክ ሊሆን ይችላል፣ በድግምት ሊሆን ይችላል፣ በመተት ሊሆን ይችላል። በተለያየ መልክ ልትገለጡ ወደዚህ ጉባኤ ውስጥ የገባችሁ እናንተ ክፉዎች፣ የሰውን ሰላም ማትፈልጉ፣ የሰውን ጤንነት ማትፈልጉ፣ የሰውን በረከት ማትፈልጉ፣ የተለያየ የበሽታ ስያሜ ያሰጣችሁ እስካሁን ቆይተናል የምትሉ እናንተ ክፉዎች ዛሬ የሚያጣራ የእግዚአብሔር እጅ በመካከላችን አለ። ስንዴውን ከገለባ የሚያጣራ የእግዚአብሔር እጅ አለ። በጌታ በኢየሱስ ስም አዝሃለሁ። ጥፊ ጥፊ የምትል አንተ ክፉ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም ሁላችሁ ማካዛም ፓራዳራ ባራ በመንፈሱ ነው። ሃሌሉያ። በጌታ በኢየሱስ ስም በሽታ በሌላ አይሰራም በሉ። ድግምት በሌላ አይሰራም በሉ። በሌላ አይሰራም በሉ። መተት በሌላ አይሰራም በሉ። በኢየሱስ እግዚአብሔርን እንጠራለን። የጌታን ስም እንጠራለን። የጌታን ስም እንጠራለን። የጌታን ስም እንጠራለን። የጌታን ስም እንጠራለን። የኃይለኛው የእግዚአብሔርን ስም እንጠራለን። በጌታ በኢየሱስም ስራችሁ ይፍረስ። በኢየሱስም ስራችሁ ይፍረስ። በኢየሱስም ስራችሁ ይፍረስ። በኢየሱስም ስራችሁ ይፍረስ። እስኪ ጉባኤ እሳት በሉ። እስኪ እሳት በሉ። ድገሙና እሳት በሉ። በአጋንንቶች ላይ የእግዚአብሔር ምን? በደጋሚዎች ላይ የእግዚአብሔር ምን? በፊቴ ከተማ የእግዚአብሔር ምን? ጌታ ሆይ፣ ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። ክፉዎች እየቀለዱ ስለሆነ እናመሰግንሃለን። የሕዝቡን በረከት የያዙ እየቀለዱ ስለሆኑ እናመሰግናለን። ጌታ ሆይ፣ ክብር ለአንተ ይሁን። ከፍ ከፍ በል። እናመሰግናለን። በኢየሱስ ሕያው ስም። ቁጭ በሉ። ጌታ ይባርካችሁ። ቃል ሰምተን በደንብ እንጸልያለን። እስኪ እጃችሁን አንሱና መርገም በሉ። በእኔ ላይ ከቶ አይሆንም በሉ። እግዚአብሔር ለምንድን ነው የሚሄደው? እንዴት ነው የሚሄደው? ምንድን ነው የምነግራቸው ስል ይለቃችኋል በላቸው አለ። እስኪ ይለቀኛል በሉ። እስኪ የኔ ያልሆነ ሁሉ ይለቀኛል በሉ።
የኔ ያልሆነ ሁሉ ይለቀኛል።
ይሄን ነገረኝና እግዚአብሔር ከዛ በቃ ማረጋገጫ ስፈልግ መናፍስቶች በአንዳንድ ሰዎች ላይ የነሱ ያልሆነ ነገር፣ የራሳቸው ያልሆነ፣ ከእግዚአብሔር ያልሆነ፣ በራሳቸው አምጥቶ የጫኑትን ነገር ያሳየኝ ነበር። እና እነዛ ሰዎች የእኛ ነው ብሎ ተቀብሎ ተቀምጠዋል። በቃ ያ ነገር፣ ያ መርገም የኔ ነው ብሎ ተቀምጧል። የኔ እያሉ ነው የሚጠሩ አለ። እና እግዚአብሔር እንደዚህ በላቸዋል፣ ይለቃቸዋል። ሃሌሉያ። እሺ፣ ትንሽ እንማራለን። መርገም ማለት አንድ ሰው፣ እኔ ቃል ማስተማር ነው በጣም ደስ የሚለኝና መርገም ማለት አንድ ሰው ለተፈጠረለት ዓላማ እንዳይኖር የሚያደርግ ኃይል ያለው ነው። አንድ ሰው ለተፈጠረለት ዓላማ እንዳይኖር፣ ስራውን በትክክል እንዳይሰራ፣ አገልግሎቱን በትክክል እንዳያገለግል። Brain የተፈጠረው እንድናስብ ነው። አይምሯችን የተፈጠረው በደንብ እንድናስብ ነው። ያንን በደንብ እንዳናስብ የሚያደርግ፣ ለምሳሌ እጅ ብንወስድ እጅ ብዙ ስራዎችን ይሰራል አይደለ? ብዙ ነገሮችን ያነሳል፣ ያጸዳል፣ ይሰራል አይደለ? መርገም እጅን ያዘ ማለት እጅ መስራት አይችልም። መርገም በእጅ ላይ ተቀመጠ ማለት መስራት አይችልም። መርገም በአይን ላይ ተቀመጠ ማለት አይን ማየት አይችልም። የተፈጠረለት ዓላማ ማየት ነው አይን። እና መርገም ማለት ያ ማለት ነው። እኛ የተፈጠርንለት ዓላማ ምንድን ነው? የእኛ ወደዚህ ምድር መምጣት ዓላማው ምንድን ነው? ያንቺ ወደዚህ ምድር መምጣት ዓላማሽ ምንድን ነው? እኛ የተፈጠርንለት ዋናው ዓላማ በዓለም ላይ እግዚአብሔር ሲያኖረን ብርሃን እንድንሆን ነው። እስኪ እኔ ብርሃን ነኝ በሉ።
የዓለም ምኖች ናችሁ? ጨዎች ናችሁ። ጣፋጭ፣ ለዓለም የምትጣፍጡ ማለት ነው። ዓለም ላይ ያለው ሰው ሲቸገር፣ ሲኮመጥጠው፣ ሲመረው ወደ እናንተ ነው የሚመጣው። የምትቀመሱ ናችሁ። ሃሌሉያ። የሰዎችን ነገር የምታጣፍጡ ናችሁ። እናንተ የሰዎች ነገር ሲጨልምባቸው ያንን ጨለማ የምታበሩ ናቸው። ሃሌሉያ። ያ ግን እንዳይሆን ይሄ የተፈጠራችሁለት ዓላማ አንድ ብርሃን በትክክል እንዳያበራ፣ ጨው በትክክል እንዳይጣፍጥ የሚያደርግ ኃይል ነው መርገም የሚባለው። ይሄ መርገም እንዴት ሊገባብን ይችላል? ይሄ መርገም እንዴት ሰውን ሊይዝ ይችላል? እንዴት ወደ አንድ ሰው ሊጠጋ ወይም ደግሞ በአንድ ሰው ላይ ሊሰራ ይችላል? ይሄ መርገም የሚሰራው አንደኛ ያ ሰው ሳያውቅ ሲቀር፣ ሳያውቅ ሲቀር ማለት ብዙ ነገሮች አሉ፣ ብዙ አለማወቆች አሉ። ኢየሱስ ክርስቶስ ጠራቸውና ስልጣንን ሰጣቸው ለልጆቹ። ምን አይነት ስልጣን ሰጣቸው? በመናፍስት ላይ፣ በበሽታዎች ላይ፣ በደዌ ላይ፣ በሁሉ ላይ ሹመት ሰጣቸው። ሹመት በቃ አንተ ስልጣን ተሰጥቶሃል፣ እንደዚህ እዚህ ጋር ቁጭ በል ምናምን አይደለም ኢየሱስ ያለው። Power ኡን ነው በእነሱ ውስጥ ያስቀመጠው። ኃይል ነው ያስቀመጠባቸው። ምን እንዳይሰራ፣ መናፍስት በእነሱ ላይ እንዳይሰራ፣ እነሱ በሚያልፉበት አካባቢ እንዳይሰራ። ለምሳሌ ሐዋርያ ጳውሎስን ስትወስዱ እሱ በመሄድበት መናፍስት ይጮኻል። የተለያየ መርገም ያለባቸው ሰዎች ያ መርገማቸው ይረግፋል፣ ይወድቃል። በሽታ ያለባቸው ልክ የሐዋርያ ጳውሎስን ልብስ ሲነኩ ይፈወሳሉ። ያ power ነው በእናንተ ውስጥ የተቀመጠው። ያ ኃይል ነው በአንቺ ውስጥ የተቀመጠው። ያ ጉልበት ነው በአንቺ ውስጥ የተቀመጠው። ያ ጉልበት activate እንዳይሆን፣ ስራው እንዳይሰራ፣ active እንዳይሆን የተለያዩ ነገሮች መጥተው ይሸፍነዋል። የተለያየ ነገር መጥቶ ይቀመጥበታል። ሳናውቅም ሊሆን ይችላል፣ እያወቅንም ሊሆን ይችላል። መርገም ወደኛ የሚገባው መርገም ከአንድ ወደ ሌላ አካል፣ ከአንድ አካል ወደ ሌላ አካል የመተላለፍ አቅም አለው። ለምሳሌ ቤተሰቦች ላይ የነበረው መርገም አንተ ስታድግ search ማድረግ አለብህ። የእኔ ቤተሰቦች ምን ውስጥ ነው የነበረው? እኔ ሲጀመር መርገም የሚለው ትርጉም እዚህ ቪዲዮ እያለሁ እየጸለይኩ ነው የገባኝ። በጣም ትልቅ መርገም ነበረብኝ። እያገለገልኩ ትንቢት እየተናገርኩ መርገም ነበረብኝ። እዚህ ጋር በደንብ አንድ ቀን በጣም እጸልይ ነበር። ጌታ ሆይ ይሄ ነገር ለምንድን ነው የሆነው እያልኩ እየጸለይኩኝ ለካ በጣም ብዙ መርገሞች ነበሩ። አንድ ሰው እያገለገለ መርገም ይኖርበታል። እያገለገለ ከዛ ምንድን ነው ስል እግዚአብሔር መርገም ነው አለ ነው። ከዛ ምን ማድረግ አለብኝ? ይሄ መርገም እንዲለቀኝ ምን ማድረግ አለብኝ ስል እግዚአብሔር ይሄን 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 አድርጋል። ልክ ያንን ማድረግ ስጀምር እኔ ላይ ያለው የነበረው መርገም በየትኛው ሰዓት እንደለቀቀኝ አላወኩም። በየትኛው ሰዓት ጥሎኝ እንደሄደ አላወኩም። ሃሌሉያ። እርሱም ስትሰሙት ሁሉም ጥሎ ይሄዳል። ጌታ ስትሰሙት የእናንተ ያልሆነ ነገር ሁሉ ይለቃችኋል። እግዚአብሔር መስማት ስትጀምሩ የእናንተ ያልሆነው ነገር ባላወቃችሁ ሰዓት ለቋችሁ ይሄዳል። እና እንደዚህ ሲለኝ አደረግኩኝ። አሁን ልንገራችሁ፣ ግፊት ያለባችሁ ሰዎች፣ ስኳር ያለባችሁ ሰዎች፣ HIV ያለባችሁ ሰዎች፣ እኔ ማለት የዛ ቀን ቃሉ ከገባኝ በኋላ ልክ በሽታ ሲመጣ እኔ አልሰማሁም ነው፣ አይ ከእግዚአብሔር አልሰማሁም፣ ይሄ የኔ አይደለም፣ I don't take፣ ይሄን አልወስድም፣ በቃ እኔ ይሄ አልቀበልም ምናምን ነው። የትኛው በሽታ ይሁን አልቀበልም፣ አልሰማሁም። እናንተን የሚወርሳችሁ የሰማችሁት ብቻ ነው። የምትሰሙት ደግሞ ከሰማይ አባታችሁ ነው። ሃሌሉያ። ዛሬ አቅፋችሁ ያስቀመጣችሁትን አስጥላለሁ። አቅፈሽ ጓዳሽ ላይ ያስቀመጥሽውን አስጥላለሁ። በአንቺ ጓዳ በሽታ አያስፈልግም። በአንቺ ጓዳ ግራ መጋባት አያስፈልግም።
አስጥላችሁ ይለቃችኋል በላችኋል። በጽኑ እጅ ይለቃችኋል በላችኋል። እዛ ጋር ቅድም የተነበበ ቃል አለ፣ ጽኑ እምነት የሚል፣ የጸና እምነት። Just እናንተ ለእግዚአብሔር መናገር ስትጀምሩ፣ ከአምላካችሁ ጋር connect ማድረግ መነጋገር ስትጀምሩ፣ እኔ ያንተ ዘመድ ነኝ ብሎ አጠገቤ የተቀመጠው ሁሉ ይሸሻል። ኧረ አንተ የኔ ዘመድ አይደለህም፣ የኔ ወገን አይደለህም። በሽታ የኔ ዘመድ አይደለም። አንዳንድ ሰዎች ሐኪም ቤት እኛ ጋር ይመጡና እንደዚህ ይላሉ። ትልቁ ሀብታም ኃይልኝ ኢትዮጵያ ውስጥ የለችም የተባለችው መኪና እያሽከረከረ ይመጣል። ከዛ ይሄ በቃ ምን አይነት ሰው ነው ብለህ ሄደህ በር ላይ በቃ ስትቀበለው ይመጣና ቁጭ ብሎ አዲስ አበባ ላይ 10 15 ቤት ያለው፣ 10 15 መኪና ያለው፣ ወይኔ ልጄ ይላል። ምን ሆንክ? እንቅልፍ የለም፣ ሰላም የለም፣ እንደዚህ የለም፣ እንዲህ የለም። ምን ሆነህ ነው? በቃ ግፊት ሊገለኝ ነው። የኔ ግፊት ተነሳ። በጌታ በኢየሱስ ስም ያንቺ ግፊት የሚባል የለም።
አሜን።
በናዝሬቱ በኢየሱስ ስም እናንተ ከግፊት ጋር አልተወለዳችሁ። እናንተ ከስኳር ጋር አልተወለዳችሁ። እስኪ አልተወለድኩም በሉ። ይሄ ማስጨዋችሁ እንድትጮሁ ፈልጌ አይደለም። ስታውጁ ከአፋችሁ ጋር እግዚአብሔር ይሰራል። Church መሪ፣ ቄስ ምናምን ፓስተር መጥቶ ስለ ጫነሳል በአፍ መስክረህ ትድናለህ። በጠላት ላይ በአፍ አውጀህ ትድናለህ። እና ይመጣሉ፣ ቁጭ ይላሉ። ምንድን ነው ያለብህ? የሌለበት በሽታዎች ተሰብስበው ያ ሁሉ ገንዘብ ያለው ሀብታም ሆኖ እነዛን በሽታዎች ማስወገድ አልቻለም። እስከ ውጭ ሀገር እስከ የት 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 ሄዶ የታከምን የለም።